በቅዳሴ የምናገኘው የኃጢአት ስርየት በዳዊት ከምናገኘው የኃጢአት ስርየት ይበልጣል። ምን ነው የሚለው መጽሐፍ ቅዱስ? የጻድቅ ሰው ጸሎት በስሯ እጅግ ድንቅ ታደርጋለች። ስለዚህ ከእኛ ጋር በህብረት የሚኖሩት እነማን እንደሆኑ ታውቃላችሁ? ቅዱሳን መላእክት ናቸው። ለእነሱ ጸሎት ሲባል እኛ እንማራለን ማለት ነው። ከእኛ ጸሎት ጋር የእነሱ ጸሎት ወደ ሰማይ ይደርሳል። ስለዚህ ለእነሱ ሲል እግዚአብሔር እኛን እንዲምር ነው የሚያደርገው። በስርዓተ ቅዳሴ በህብረት መጸለዩ ከሰማያውያን መላእክት ጋር በህብረት እንኖራለን። ለሰማያውያን መላእክት ሲል እኛን ይምራል ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። ለእኛ ለኃጢአተኞቹ ምሕረትን ያደረገ ቅዱስና ምስጉን ስቡሕና ልዑል የሚሆነው ክርስቶስ የተመሰገነ የተባረከ ይሁን። አሜን። እናታችን ቅድስት ድንግል ማርያም በሰጣት ጸጋና ክብር መሰረት የተመሰገነች የተባረከች ትሁን።
አሜን። ዛሬ የምንማርበት ትምህርታችን ርዕስ የምትወዱትን ሁሉ ለምኑ ይሆንላችኋል የሚለውን በማንሳት እግዚአብሔር በፈቀደ መልኩ እንነጋገራለን። ይህንን ቃል የምናገኘው በዚህ በዮሐንስ ወንጌል 15:7 ላይ ቅዱስ ዮሐንስ ወንጌላዊው ጽፎ አስፍሮ እናገኘዋለን። ይህንን ቃል የተናገረው የቃሉ ባለቤት መድኃኔዓለም ክርስቶስ ነው። ስለዚህ መድኃኔዓለም ክርስቶስ ይህንን ቃል ለዚህ ዓለም የተናገረበት ዓላማ አንድም የምንለምንበትን ሁሉ ለእግዚአብሔር ለመድኃኔዓለም ጠይቀን ማግኘት እንደምንችል ለዚህ ዓለም መግለጥ ነው። ይህ ብቻ አይደለም። ይህንን ቃል ከመናገሩ በፊት እናንተ በእኔ ብትኖሩ እኔም በእናንተ ቢኖር ቃሎቼም በእናንተ ቢኖሩ ነው ያለው። ስለዚህ እግዚአብሔር በእኛ ቢኖር፣ እኛ በእግዚአብሔር ብንኖር፣ እኛ የእግዚአብሔር ቃሎቹ በእኛ ቢኖሩ እኛ የምንለምነውን ሁሉ ከእግዚአብሔር ማግኘት እንደምንችል፣ ከእግዚአብሔር የምንለምነውን ማግኘት እንዳንችል የሚያደርገው እኛ በክርስቶስ አለመኖራችን እና ክርስቶስን በእኛ እንዳይኖር የሚያደርጉ ምክንያቶች ኖሮ እንደሆኑ ለዚህ ዓለም መግለጽ ነው። ስለዚህ ክርስቲያኖች ክርስቶስ በእኛ የሚኖርበት፣ እኛም በክርስቶስ የምንኖርበት፣ የክርስቶስ ቃላቶቹ በእኛ የሚኖሩበት ጸሎት በቤተ ክርስቲያን አለ። ይህንን ጸሎት እግዚአብሔር በፈቀደ መልኩ እኛም ለመነጋገር ይህንን ርዕስ አጀንዳ መርጠናል ማለት ነው። እግዚአብሔር መንፈስ ቅዱስ ለአባቶቻችን ለነቢያት፣ ለሐዋርያት ምስጢሩን ጥበቡን የገለጸ ለእኛም ጥበቡን ምስጢሩን እንዲገልጽልን የእሱ የተቀደሰ ፍቃድ ይሁንልን። አሜን። ስለዚህ የምትወዱትን ሁሉ ለምኑ ይሆንላችኋል። ስለዚህ የምንወደው ነገር ምንድን ነው? የምንፈልገው ነገር ምንድን ነው? የምንፈልገውን ነገር ወደ ክርስቶስ ይዘን መምጣት አለብን። ያንን issue፣ ያንን ችግር እግዚአብሔር ይፈታናል። ስለዚህ እግዚአብሔር እንዲፈታ ምን ማድረግ አለብን? እኛ በክርስቶስ መኖር፣ ክርስቶስን በእኛ መኖር አለበት። ስለዚህ ክርስቶስ በእኛ የሚኖርበት፣ እኛም በክርስቶስ የምንኖርበት፣ የክርስቶስ ቃላቶቹን በእኛ የሚኖርበት ጸሎት በቤተ ክርስቲያን ስርዓተ ቅዳሴ ነው። በስርዓተ ቅዳሴ ጊዜ ክርስቶስ በእኛ ይሆናል፣ እኛም በክርስቶስ እንሆናለን። ይህ ብቻ አይደለም፣ የመላእክት ህብረት ይኖረናል፣ የቅዱሳን ህብረት ይኖረናል። እኛ ብቻ አይደለም ቅዳሴ የምናስቀድሰው፣ ሰማያዊ መላእክት ያስቀድሳሉ። ጻድቃን ሰማዕታት በሕያዋን ያሉ ሳይቀሩ ሁሉ ነው የሚያስቀድሱ። ስለዚህ ከቅዱሳን ጋር ህብረት፣ ከእግዚአብሔር ጋር ህብረት የምናደርገው ጸሎት በቤተ ክርስቲያናችን ስርዓተ ቅዳሴ ነው። ስለዚህ ቅዳሴን ስናይ ቅዳሴ ማለት ቀደሰ፣ አመሰገነ ነው። ይህም ጌታችን ኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን ለሐዋርያት ሲሰጥ እግዚአብሔር አብን አመሰግኖ ባርኮ እንደሰጠ እንዲሁም ያንን ምሳሌ በማድረግ ቤተክርስቲያናችን በየሰዓቱ በየጊዜው የክርስቶስ ስጋና ደሙን ስትፈትት ብታደርገው ትቀድሳለች ማለት ነው። ማንን? እግዚአብሔርን። ክርስቲያን ቅዳሴ ማለት ምንድን ነው? በቤተ ክርስቲያናችን ከጸሎታት ሁሉ የሚበልጠው በህብረት የሚጸለይ ጸሎት ነው። ለምንድን ነው ከጸሎታት ሁሉ የሚበልጠው? እናስ በህብረት መጸለዩ ምን አይነት ጥቅሜታዎች አሉት የሚለውን እንመለከታለን። ያንን ከመመልከታችን በፊት ግን በቅዳሴ ውስጥ ያሉ አምስቱ መስዋዕቶች ወይም በቅዳሴ ውስጥ ቤተክርስቲያናችን ለእግዚአብሔር የምትሰጣቸው እነዚህ መስዋዕቶች አንደኛ ቤተክርስቲያናችን ስርዓተ ቅዳሴን ከጸሎታት ሁሉ እንድታስበልጥ እነዚህ አምስት መስዋዕቶች ተሟልተው መገኘታቸው ያደርጋሉ። በሌላ ጸሎታት ውስጥ እነዚህ መስዋዕቶች ተሟልተው አይገኙም። ነገር ግን በስርዓተ ቅዳሴ ውስጥ እነዚህ አምስቱ ጸሎታት ወይም እነዚህ አምስቱ መስዋዕታት ተሟልተው መገኘታቸው ስርዓተ ቅዳሴን ከሌሎች ጸሎቶች ይለያል ማለት ነው። ስለዚህ እነዚህ አምስቱ መስዋዕቶችን እንመለከት። የመጀመሪያው የቁርባን መስዋዕት ነው። ቅዳሴ የሚቀደስበት ዋናውም ዓላማ ህብስቱ ወደ ስጋና ወደ ክርስቶስ ደም እንዲቀየር ነው። ክርስቶስ ህብስት ነው የያዘው። ህብስቱን ባረከ፣ ቀደሰ። ከዛ ወደ ክርስቶስ ስጋና ደምነት ተቀየረ። የክርስቶስ ስጋና ደም ሆኖ ህዝቡ ተቀበለ፣ ወይም እነዚህ ሐዋርያት ተቀበሉ፣ ድነትም አገኙ። ስለዚህ በክርስቶስ ስጋና በክርስቶስ ደም ድነት እናገኝበት ምን ከሆነ? ከተቀበልነው ማለት ነው። በምን ውስጥ? በቅዳሴ ውስጥ። ቅዳሴ ውስጥ ስንመጣ ከምናደርገው ዝግጅት ዋነኛው ምንድን ነው? ቅዳሴ አንድ ሰው ሲያስቀድስ ካስቀደሰ በኋላ ስጋና ደሙን መቀበል አለበት።
ይሄ አሁን ብዙ ሰዎች ሳይዘጋጁ ቅዳሴን ያስቀድሳሉ። ነገር ግን ይሄ ስህተት ነው። ቅዳሴን ያስቀደሰ መቁረብ አለበት ነው የሚለው፣ ተዘጋጅተን መምጣት አለብን። ስለዚህ ከዚህ ከስጋና ከደሙ ከቁርባን መስዋዕት ልንደርስ የምንችለው በቅዳሴ ነው። በቁርባን ደግሞ ምንድነው የምናገኝ? ሕይወት እናገኝበታል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሲል ጌታ ኢየሱስ ክርስቶስ መስክሯል። ስለዚህ በዚህ ምስክርነት የዘላለም ሕይወት ለማግኘት ምን ማድረግ አለብን? ቅዳሴ ማስቀደስ አለብን። ያለ ቅዳሴ የምንቆርበው ቁርባን። ሁለተኛው መስዋዕት ደግሞ የከንፈር መስዋዕት ነው። በቅዳሴ ውስጥ የራሱ የዲያቆኑ አለ፣ የቄሱ አለ፣ የሕዝበ ክርስቲያኑ አለ። ሁሉም ዝም የሚል የለም። እግዚአብሔር ያመሰግናል ማለት ነው። ስለዚህ እግዚአብሔርን የምናመሰግንበት፣ ሁሉም ሰው በየራሱ አንደበት እግዚአብሔር የሚያመሰግንበት ትልቅ ጸሎት ነው ማለት ነው። ስለዚህ በዚህ ቅዳሴ ውስጥ የከንፈር መስዋዕት ለእግዚአብሔር እናቀርባለን ማለት ነው። ሶስተኛው የመብራት መስዋዕት ነው። የመብራት መስዋዕት ማለት ቤተክርስቲያናችን ውስጥ ቅዳሴ ሲቀደስ ጧፍ ይኖራል ማለት ነው። በጧፍ የመብራት መስዋዕትነት ለእግዚአብሔር እናቀርባለን። ይህንን ደግሞ ምሳሌነቱ ለኢየሱስ ክርስቶስ ነው። ቅዳሴ የሚጀመረው የት ነው? በቤተልሔም ነው። ከቤተልሔም እስከ ቤተ መቅደስ ይካሄዳል። ኢየሱስ ክርስቶስ በቤተልሔም መወለዱ እና ደግሞ ለዓለም ብርሃን ሆኖ ቀራንዮ ላይ እንደተሰቀለ የሚገልጽ ጸሎት ነው። ስለዚህ በቀራንዮ ላይ ለዓለም ብርሃን ሆኖ ነው የተሰቀለው። ስለዚህ ያንን ብርሃንነቱን ለማመልከት ሲባል ቤተክርስቲያናችን ውስጥ የመብራት መስዋዕት ይደረጋል ማለት ነው። ይህም ደግሞ በመጽሐፍ ቅዱስ በብሉይ ኪዳን በታቦቱ ዙሪያ እንደሚደረግ መጽሐፍ ቅዱስ ይናገራል። ስለዚህ አንድም ለታቦቱ ክብር ነው፣ ሌላም ደግሞ ምሳሌነቱ ለኢየሱስ ክርስቶስ ነው። ምሳሌነቱ ለኢየሱስ ክርስቶስ በመሆኑ ኢየሱስ ክርስቶስ በቀራንዮ አደባባይ ለዓለም ሁሉ ብርሃን ሆኖ መሰቀሉን የሚገልጽ ነው። ስለዚህ በሱ መሰቀል እኛ መዳን አገኘን እያልን የመብራት መስዋዕት ለእግዚአብሔር የምናቀርብበት ጸሎት ነው። አራተኛው ደግሞ የዕጣን መስዋዕት ነው። በቤተ ክርስቲያናችን ቅዳሴ ሲቀደስ ሁሌም የዕጣን መስዋዕት ይኖራል። ይሄም አንድም በብሉይ ኪዳን ያለ ነበረ። ዕጣንን የሚያቀርበው ካህኑ ብቻ ነው። በካህኑ አቅራቢነት፣ በካህኑ አጣንነት እኛም እንታጠናለን፣ እኛም እንድንበታለን በዕጣን ማለት ነው። ምክንያቱም ምንድነው የሚለው መጽሐፍ ቅዱስ? የጻድቃን ጸሎታቸው ከዕጣኑ ጢስ ጋር ተገናኝቶ ወደ ሰማይ ወጣ ነው የሚለው። ስለዚህ ከዕጣኑ ጢስ የምድራዊ ስርዓት ብቻ ሳይሆን የሰማያዊ ስርዓት ነው። ሰማያዊ የሆኑ 24ቱ ካህናተ ሰማያት በእግዚአብሔር ፊት እያጠኑ ይኖራሉ። ልክ እንደዚሁም በምድራዊ ስርዓትም እነዚህ ካህናተ ምድር የሚባሉት ያጥናሉ ማለት ነው። ስለዚህ ይሄ ዕጣን ደግሞ ምንድነው? ቅዱሳን መላእክት ይህንን ዕጣን ጋራ ጸሎታችንን ወደ ሰማይ ያደርሳሉ ማለት ነው። ስለዚህ ጸሎታችን ወደ ሰማይ የሚደርስበት ሂደት ነው ማለት ነው። ምን? ዕጣን የሚታጠንበት ሂደት። አምስተኛውና መጨረሻው ደግሞ የሰውነት መስዋዕት ነው። በቅዳሴ ውስጥ ሁሉም ሰው ቆሞ ነው የሚያስቀድሰው። ስለዚህ ቆሞ ሲያስቀድስ ሰውነቱን ለእግዚአብሔር ይሰጣል። ዝሎ ደግሞ እየሰገደ ምን እያለ ዝሎ ደግሞ ሰውነቱን ለእግዚአብሔር ይሰጣል ማለት ነው። ስለዚህ እኛ ራሳችን ለእግዚአብሔር የምንሰጥበት ጸሎት ነው። ስለዚህ በዚህ ጸሎት ውስጥ ትልቅ በረከት እናገኝበታለን። ይህን በረከት ደግሞ እኛ ብቻችን ጸልየን ማግኘት ማንችለው በረከት ነው። ብቻችን ብንጸልይ የቁርባን መስዋዕት አናገኝም። ስለዚህ እነዚህ አምስቱ መስዋዕቶች ቤተክርስቲያናችን ውስጥ ቅዳሴ በሚደረግበት ጊዜ ይካተታሉ ማለት ነው። በዚህ ከጸሎታት ሁሉ የሚበልጠው ጸሎት ነው። ሌላ ጸሎት ቢሆን በቁርባን ሕይወት ማግኘት አንችልም ነበረ። አሁን ዳዊት ደግሞ ቁርባን አንቆርበውም። ምክንያቱም በዳዊት አይደለም ቁርባን የሚወጣው፣ በስርዓተ ቅዳሴ ነው። ስለዚህ በዚህ በስርዓተ ቅዳሴ ምክንያት የቁርባን መስዋዕት፣ የዕጣን መስዋዕት፣ የመብራት መስዋዕት፣ የሰውነት መስዋዕት፣ ብዙ መስዋዕቶችን ለእግዚአብሔር የምናቀርብበት ከጸሎታት ሁሉ የሚበልጠው ጸሎት ነው። ሌላኛው ደግሞ የቅዳሴ ክፍሎች ናቸው። ቅዳሴ የተለያዩ ክፍሎች አሉ። የመጀመሪያ ወይም የዝግጅት ክፍል የሚባል አለ። የንባብና ትምህርት ክፍል የሚባል አለ እና ደግሞ ፍሬ ቅዳሴ የሚባል አለ። በቅዳሴ ውስጥ ማለት ነው። ፍሬ ቅዳሴ የሚባለው እንደየበዓሉ እንደየሁኔታው ይለያያል። የቅዳሴ ጊዜ አለ፣ ቅዳሴ ማርያም አለ፣ ቅዳሴ ሐዋርያት፣ በተለያዩ ጊዜያት እንደየሁኔታው፣ እንደየሰዓቱ፣ እንደየጊዜው ይለያያል። ነገር ግን እነዚህ የዝግጅት ቅዳሴና የንባብና የትምህርት ቅዳሴ የሚባሉ የማይጠፉ የማይለወጡ ናቸው። ቅዳሴ ራሱ ኢየሱስ ክርስቶስ ይሰብካል። በቤተልሔም መጀመሩ፣ ኢየሱስ ክርስቶስ በቤተልሔም መወለዱ፣ ደግሞ ከቤተልሔም እስከ ቤተ መቅደስ መምጣቱ፣ ከቤተልሔም ተወልዶ አድጎ ወደ ቀሬናዊ መውጣቱን እና ደግሞ እዛ መታረዱን፣ እነዚህ ሁለቱ ካህናት ሰዎችን የሚያስቆርቡ በዮሴፍና ኒቆዲሞስ ነው የሚመሰሉት። ዮሴፍና ኒቆዲሞስ ነፍስ የተለየውን መለኮት የተዋህደውን ኢየሱስ ክርስቶስ ሥጋ በአዲስ መቃብር አደረጉ። ልክ እንደዛውም እኛ ተርበን በሆዳችን ውስጥ ያለውን ምግብ ጨርሰን ስንመጣ እነዚህ ካህናት ምንድን ነው የሚያደርጉት? ያቆርቡናል ማለት ነው። የሚያቆርቡትን ደግሞ ምንድነው? ዮሴፍና ኒቆዲሞስ ጌታችን ኢየሱስ ክርስቶስን በአዲስ መቃብር እንዳስቀመጡት እነዚህ ሁለቱ ካህናት ይቆጠራሉ፣ ወይም በምሳሌነቱ በዛ ምሳሌነት ይደረጋሉ። ነገር ግን ይህ ማለት መቼም ሁለት ካህናት ሊኖሩ ይገባሉ ማለት አይደለም። አንዳንዴ 12 ካህናትም ሊኖሩ ይችላሉ። 24 ሆኖም ሊያስቀድሱ ይችላሉ።
ካህናት ብቻ ሳይሆን ዲያቆናትም ጨምሮ 24 ሆኖ ሊያስቀድሱ ይችላሉ። ይህም ደግሞ 24ቱ ካህናተ ሰማያት ምሳሌ ነው። ነገር ግን ግዴታ ቤተክርስቲያን የምትለው ምንድን ነው? አንድ ካህንና አንድ ዲያቆን ሲያንስ መኖር አለበት። ነገር ግን ከዚህ ከበለጠ ምሳሌነቱ እንደየሁኔታው ወይም እንደየምሳሌነቱ እየተደረገ ይቀደሳል። በበዓላት ጊዜ ለምሳሌ ብዙ ካህናት ብዙ ዲያቆናት ሊገቡ ይችላሉ። ነገር ግን ከአንድ ቄስ ብቻውን ሊቀድስ አይችልም። አንድ ቄስ ከአንድ ዲያቆን ጋር ሊቀድስ ይችላል። ስለዚህ እንደዚህ እየተባለ ይቀደሳል። በቅዳሴ የምናገኛቸው በረከቶች ምንድን ናቸው የሚለው ስንመለከት የመጀመሪያው የኃጢአት ስርየት እናገኛለን። በሌላ ጸሎት የኃጢአት ስርየት አናገኝም። ዳዊት ብንደግም የኃጢአት ስርየት አናገኝም። አዎ እውነት ነው፣ በዳዊትም የኃጢአት ስርየት እናገኛለን። ነገር ግን በቅዳሴ የምናገኘው የኃጢአት ስርየት በዳዊት ከምናገኘው የኃጢአት ስርየት ይበልጣል። ምን ነው የሚለው መጽሐፍ ቅዱስ? የጻድቅ ሰው ጸሎት በስሯ እጅግ ድንቅ ታደርጋለች። ስለዚህ ከእኛ ጋር በህብረት የሚኖሩት እነማን እንደሆኑ ታውቃላችሁ? ቅዱሳን መላእክት ናቸው። ስለዚህ ቅዱሳን መላእክት ለነሱ ጸሎት ሲባል እኛ እንማራለን ማለት ነው። ከኛ ጸሎት ጋር የእነሱ ጸሎት ወደ ሰማይ ይደርሳል። ስለዚህ ለነሱ ሲል እግዚአብሔር እኛን እንዲምር ነው የሚያደርገው። በስርዓተ ቅዳሴ በህብረት መጸለዩ ከሰማያውያን መላእክት ጋር በህብረት እንኖራለን። ለሰማያውያን መላእክት ሲል እኛን ይምራል ክርስቶስ። ለቅዱሳን ህብረት ሲል እኛን ይምራል ማለት ነው። ከኛ ውስጥ አንድ ጻድቅ ቢኖር ለሱ ጻድቅ ብሎ እግዚአብሔር እኛን ይምራል ማለት ነው። ሰዶምና ገሞራን እግዚአብሔር አጠፋለሁ ባለ ጊዜ ምንድነው ለ10 ጻድቅ ብለህ ሰዶምና ገሞራን ማጥፋቱን ትተዋለህ ሲል እግዚአብሔር አዎ እተዋለሁ ብሎ ነበር። ስለዚህ በእኛ ውስጥ ጻድቃን ቢኖር ለእነሱ ጻድቃን ሲል እግዚአብሔር እኛን ይተዋል፣ ይምራል ማለት ነው። ስለዚህ የኃጢአት ምህረት፣ የኃጢአት ስርየት ምህረት በቀላሉ ለማግኘት በጣም ቀላሉ መንገድ ቅዳሴ ማስቀደስ ነው። በቅዳሴ ውስጥ በጣም ብዙ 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 ደክመን የምናገኛቸውን በረከቶችን በቀላሉ እናገኛለን። ምክንያቱም ለጻድቃን ሲል እግዚአብሔር እኛን ይምራል። ሁለተኛው ነገር ደግሞ በረከተ ሥጋ ወነፍስ እናገኛለን። በስጋ በነፍስ እንባረካለን። ምክንያቱም ከኃጢአታችን እንፈታለን፣ ነፃ እንሆናለን፣ በረከት በበረከት እንሞላለን። ለምን? ምክንያቱም ከጻድቃን ከሰማዕታት ህብረት ላይ ነንና። ሌላኛው ደግሞ ጸሎታችን ይሰማል ማለት ነው። አሁን እንደተናገርኩ ጸሎታችን በእግዚአብሔር ስም ፊት ይሰማል። የእኛ ጸሎት የማይሰማ የኃጢአት ጸሎት ቢሆንም ለጻድቃኑ ሲል እግዚአብሔር የእኛን ጸሎት ይሰማል። ስለዚህ የእኛን ጸሎት እንዲሰማና በረከት እንድናገኝበት ያደርጋል ማለት ነው። ምን? ስርዓተ ቅዳሴ። ሌላኛው ደግሞ የመላእክት በረከትን በቀጥታ እንሳተፋለን። ምክንያቱም ከኛ ጋር ቅዱሳን መላእክት ስቡሐን የሚሆኑ ከኛ ጋር ይሆናሉ። ስለዚህ የእነሱን በረከት እንሳተፋለን፣ ከእነሱ ጋር connected እንሆናለን። በዚህ ሰዓት በረከታችን ጸጋችን ይበዛል። ለምን? ምክንያቱም ከመላእክት ህብረት ጋር ነንና። ሌላው ደግሞ ከእኛ ደግሞ በዚህ ሂደት ውስጥ ከቆረብን ከዘላለም ሕይወት እንሳተፋለን። የዘላለም ሕይወት እናገኝበታለን በስርዓተ ቅዳሴ። እነዚህ ደግሞ በቅዳሴ የምናገኛቸው አራት ነገሮች አሉ። የመጀመሪያው ትምህርት ነው። ቅዳሴ ራሱ የሚያስተምር ትምህርት ነው፣ ወንጌል ነው። አንደኛ ወንጌል ይሰበካል። ሌላኛው ካህኑ ወደዚህ ወደዚህ ሲል መማር ትችላላችሁ። ምክንያቱም አሁን ቤተክርስቲያናችን ውስጥ ይሄ አትራኖሱ ብቻ ወደ አራቱም አቅጣጫ ሆኖ አትራኖሱ ወንጌል ይሰበካል። ይሄ ምንድን ነው? በአራቱ አቅጣጫ ወንጌል እንደተሰበከ ይናገራል። እያንዳንዱ ወንጌል የሚነበበው እንማርበታለን። ስለዚህ ትምህርት የምናገኝበት፣ በረከት የምናገኝበት ጸሎት በቤተክርስቲያናችን ስርዓተ ቅዳሴ ነው። ሁለተኛው ታሪክ እንማርበታለን። ምስጢረ ሥላሴን ደግሞ ምስጢረ ቁርባን፣ ምስጢረ ሥጋዌን። አሁን በቅዳሴ ማርያም ላይ አብ ጎሄ ነው፣ ወልድ ጎሄ ነው፣ መንፈስ ቅዱስ ጎሄ ነው። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ምስጢረ ሥጋዌ በጣም በጣም ጥልቁ የሚያስተምረው ከየትኛውም ትምህርት ከየትኛውም ወንጌል የሚበልጠው ቅዳሴ ነው። በቅዳሴ ውስጥ ትልቅ ወንጌል፣ ትልቅ ታሪክ፣ ትልቅ ትምህርት አለ። ስለዚህ ቅዳሴን ያስቀደሰ ሰው የታሪክ የትምህርት አዋቂ ነው ማለት ነው። ሌላኛው ደግሞ ምክርና ተግሳጽ ነው። በቅዳሴ ውስጥ የራሱ ምክር አለ፣ ተግሳጽ አለ። እንገሰጽበታለን፣ እንማርበታለን። ቅዳሴ ስናስቀድስ ደግሞ ለሕይወታችን መጠቀም ያለብን እና ከቅዳሴ በፊት ማድረግ ያለብን ነገሮች አሉ። የመጀመሪያው ቆመን ማስቀደስ ነው። በቅዳሴ ውስጥ ማለት ነው ማድረግ ያለብን ቆመን ማስቀደስ ነው። ብዙ ሰዎች አሉ ቁጭ ብሎ ተኝቶ ምናምን ማስቀደስ ይፈልጋሉ። ይሄ ግን በጣም ስህተት ነው። ምክንያቱም ከኛ ጋር ያሉ ቅዱሳን መላእክት ናቸው፣ ሰማዕታት ናቸው፣ ጻድቃን ናቸው። በእነሱ ፊት እንዴት እኛ እንቀመጣለን? ይሄ ለእኛ በጣም ትልቅ ውርደት፣ ኃጢአት ነው። ስለዚህ ቆመን ነው ቅዳሴ ማስቀደስ ያለብን። ምክንያቱም ለእግዚአብሔር ክብር ነውና ቆመን ግዴታ ማስቀደስ አለብን። ሁለተኛው ደግሞ መጽሐፍቶች ሲነበቡ ዝም ብለን ተቀምጠን እንደዚህ ምናምን መሆን ሳይሆን መስማት እና መስማት ብቻ ሳይሆን ለሕይወታችን መተግበር አለብን ማለት ነው። ለሕይወታችን መጠቀም አለብን መጽሐፍቶችን ሲነበቡ። ሌላኛው ደግሞ መቁረብ አለብን። ከቅዳሴ የምናገኘው ዋናውና ትልቁ በረከት ምንድነው? መቁረብ። ስንቆርብ የዘላለም ሕይወት እናገኛለን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ በራሳችሁ ሕይወት የላችሁም ብሎ ጌታ ክርስቶስ ተናግሯል። ስለዚህ ለእኛ ለራሳችን ሕይወት ስለሌለን የክርስቶስን ሕይወት እንወስዳለን ማለት ነው።
የክርስቶስን ሕይወት ወስደን ለእኛ በሕይወት በደስታ በሰላም እንኖራለን። ስለዚህ የክርስቶስን ሕይወት እንድንወስድ፣ ከክርስቶስ ጋር ህብረት እንድንፈጥር፣ ጸሎታችን እንዲሰማ የዚህ ቅዳሴ ሁሉ ዋናው ምስጢሩ ያለው እዚህ ጋር ነው። በቅዳሴ ውስጥ አምስቱም የስሜት ሕዋሶቻችን ይሳተፋሉ። በዚህም ከጸሎታት ሁሉ ይበልጣል ነው የምንለው። አሁን አይናችን ይሳተፋል። በተለያዩ ነገሮች በአይናችን ማየት እንችላለን። ደግሞ ዕጣን ሲታጠን ማሽተት እንችላለን። ቅዳሴ ሲቀደስ እንሰማለን። መዳሰስ የሚባለው አካላችን ደግሞ ካህኑ ስንሳለም እንፈጽመዋለን። ስለዚህ አምስቱም የስሜት ሕዋሳችን የሚሳተፉበት ትልቅ ጸሎት በረከት ነው። ስለዚህ በዚህ በቅዳሴ ውስጥ መሳተፍ በጣም ትልቅ በረከት የሚያስገኝ፣ የኃጢአታችን ስርየት የምናገኝበት ትልቅ ጸሎት ነው። ስለዚህ በቅዳሴ ሁላችን መሳተፍና በረከቱን ማግኘት አለብን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። አሜን።